የብዙሃንን እንባ ያራጨው የአልጄሪያው ፕሮፌሰር ከማል ቃዲ የአዲስ አበባ ስቴዲየም ንግግር። ምስጋና ለአላህ፣ ፍጹም የላቀ የሆነ ምስጋና ላላህ ይሁን። ሁሌም የላቀ ለሆነው አላህ ምስጋና ይገባው። በልቅና ውስጥ አምሳያ ለሌለው አላህ ምስጋና ይገባው። ከቸርነቱ ባህር የሆነች ጠብታ ምድርን ታረሰርሳለች። ከእዝነቱ የሆነች እይታ በራሱ ያላመነውን ከሃዲ ወዳጁ ታድርጋለች። አላህ ሆይ፣ እዝነትህና ሰላምታን በተከበረው ነቢይህ ላይ፣ በቤተሰቦቻቸውና በባልደረቦቻቸው ላይ ሁሉ አስፍን። የተከበራችሁ የሀበሻ ህዝቦች ሆይ፣ የተከበራችሁ የሀበሻ ህዝቦች ሆይ፣ የተከበራችሁ የሀበሻ ህዝቦች ሆይ፣ ዘላለማዊ በሆነችው እስላማዊ ሰላምታ የክብር ሰላምታዬን አቀርብላችኋለሁ። በእርግጥ እኛም በሰላማዊዋ ሀገር ላይ ሆነን ሰላም እጅጉን ያስፈልገናል። የአላህ ሰላምና እዝነት በእናንተ ላይ ይስፈን። አሰላሙ አለይኩም ወራህመቱላሂ። በራሴ ስም የምነግራችሁ ነገር ከ1.5 ሚሊዮን ሸሂዶች አገር ከአልጄሪያ ነው ወደ እናንተ የመጣሁት። ሁሉንም እንግዶች ወንድሞቼን ወክዬ ነው የመጣሁት። ከምርጧ የሞሮኮ ሀገር ነው የመጣሁት። የሚሊዮን ሁፋዞች ሀገር ከሆነችው ሊቢያ፣ ከተከበረችው ግብፅ፣ ከተወዳጇ የመን፣ ከሁሉም የዓለም ክፍል ነው ወደዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያኔ በቁጥር ጥቂት ለነበሩት ተከታይ አማኞቻቸው ወደ ሀበሻ ምድር ሂዱ፣ እዛ እርሱ ዘንድ ማንም የማይበደል የሆነ ንጉሥ አለና ወዳሉት አገር የመጣ ነው። አየር ማረፊያ በደረስን ጊዜ ሁኔታችንን አላህ ያውቋል። አበሻ ሀገር አየር ማረፊያ ስንወርድ እነዚያን ጥቂት አማኝ የተከበሩ የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦችን አስታወስኩኝ። ዚኑረይን ኡስማን አለ፣ ምስታቸው ሩቅያ አለች። የአበሻ ህዝቦች ሆይ፣ ሩቅያ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ እናንተ ዘንዳ ነው ያረፈችው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ የሆነው ጃፋር አጠይሬና እናንተ ዘንድ ነው ያረፈው። አቡ ኡስማን አላሻሪ እናንተ ዘንዳ ነው ያረፈው። እነኚህ ሁሉ ነፍሳቸውን በእጃቸው አድርገው ዲናቸውን ይዘው በመሸሽ ነው ከመካ የወጡትም። አረቦች መካከል አንድም ሊያስጠጋቸው አልቻለም። በዚህ ጊዜ ነቢዩ ወደ ሀበሻ ምድር ሂዱ፣ እዚያ እርሱ ዘንድ ማንም የማይበደል የሆነ ንጉሥ አለና አሏቸው። አላህ ታላቅ ነው። ምስጋና ለአላህ ይሁን። ታዲያ ወንድሞቻችሁ አበሻ ምድር ባረፉ ጊዜ ባላህ ያላመኑ የካዲያን ቡድን ተከተሏቸው። ተዋርዶ ወደ መካ እንዲመለሱ ለማድረግ ነበር የመጡት። ወደ ነጃሺ መጡ። ስለ ሃይማኖቱና እርሱ ያኔ በሚያምንበት አመለካከቱ እንዲሁም ስለ ኢየሱስ መጥፎ ነገር እንደሚናገሩ ለማሳመን ተደራደሩት። እነዚያን አማኞች አዋርዶና አሳንሶ ወደ መካ ይመልስ ዘንድም በቻሉት ሁሉ ተደራደሩት። ነገር ግን ነጃሺ አባታችሁና አያታችሁ ፈጽሞ ጉቦ አይቀበልም፣ በመርሁም ማንንም አይደራደርም። እንዲህም አላቸው፣ የመካ ሰዎች ሆይ፣ ባላህ እምላለሁ፣ እነኚህን አማኞች አሳልፎ ሰጣቸው ዘንድ ክምር ወርቅ ብትሰጡኝ ወላሂ አላደርገውም። አስከትሎም ለአማኞቹም ጃፋር ሆይ፣ ኡስማን ሆይ፣ ሌሎቻችሁም የመጣችሁ ሁሉ በምድሬ ላይ በሰላም ኑሩ አላቸው። ኢትዮጵያ ወይም አበሻም የሰላም ምድር ናት። የሰላም ምድር ነው መሆን የሚገባት። ኢትዮጵያ ጠላቶቿ በሙስሊሞችና በሙስሊሞች፣ በክርስቲያኖችና በክርስቲያኖች፣ በሙስሊሞችና በክርስቲያኖች መካከል የቱን ያህል ግጭት ለመፍጠር ቢሞክሩ ፈጽሞ አይችሉም። ፈጽሞም አይሳካላቸውም። የተከበሩ ዶክተር አብይ አህመድ ሆይ፣ ሺህ የከበረ ሰላምታዬ ላንተ ይድረስ። ሺህ ሺህ የከበረ ሰላምታዬ ላንተ ይድረስ። ሺህ ሚሊዮን የከበረ ሰላምታዬ ላንተ ይድረስ። ክቡር ሆይ፣ በኢትዮጵያ ታሪክ ለመጀመሪያ ጊዜ ለዚህ ሁሉ ሕዝብ ለሴትና ለወንዱ እንዲህ እንዲሰባሰቡ በፈቀድክላቸው ጊዜ ያደረከው ነገር ቢኖር በምድር ላይ በሰላም ኑሩ የሚለውን የዛኔ የአያትን አባባል ነው የደገምከው። የእሱን ባህሪና ተፈጥሮ ነው የወረስከው። ኢትዮጵያ የማን ሀገር እንደሆነች ታውቃላችሁን?
የዛንዴ ለመጀመሪያ ጊዜ ካባ ላይ የወጣው የሀበሻው ብላል ሀገር ናት። ከእርሱ ያ የእናንተ ከሆነው ብላል ውጪ ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት ካባ ላይ ወጥቶ አዛን ያደረገ አንድም ሰው የለም። የሀበሻ ህዝቦች ሆይ፣ ከነቢዩ ሰለላሁ ዐለይሂ ወሰለም አንጻር በእናንተ ላይ ግዴታ ነበረባችሁ። ያንንም ግዴታ ተዋጥታችኋል። እሱ ምን እንደሆነ ታውቃላችሁን? እሙ አይመን ናት። እሙ አይመን፣ እሙ አይመን፣ እሙ አይመን። አሚና እናታቸው በሞተች ጊዜ ሙሐመድን ለእሙ አይመን ነበር የተወችው። እሙ አይመን የአላህ መልእክተኛ ሞግዚት ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም አድገው ትልቅ በሆኑ ጊዜ እርሷ ስትመጣ ተነስቶ ይቀበሏት ነበር፣ ይቆሙላት ነበር። የተከበራችሁ የሀበሻ ህዝቦች ሆይ፣ እንደው በእናንተና በጌታችሁ መካከል ያለው ምስጢሩ ምንድን ነው? ምንድን ነው እሱ? ሰሃቦች ወደ መዲና ተሰደዱ። መዲናም የስደት ምድር ተባለች። እናንተ ግን የሁለት ስደት ባለቤቶች ሆናችሁ። ይህ ከእናንተ ውጪ ይህ ለማንም አልሆነም። አሁንም ሌላ ነገር ልንገራችሁ። ነቢዩ ተኝተው ነበር። አንዲት ጠየም ያለች መስጂድ የምታጸዳ ሴት ነበረች። ይህቺ ሴት ሞተች። የተከበሩ የነቢዩ ሰሃቦች ለነቢዩ ሰለላሁ ዐለይሂ ወሰለም ሳይነግሩ ቀበሯት። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ስለ እሷ ጠየቁ። ያቺ መስጂድ የምታጸዳ ሴት የት ጠፋች አሉ። የአላህ መልእክተኛ ሆይ፣ ሞተ ቀበርናት አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተጣድፈው ተነሱም። ወደ ተቀበረችበት ሄዶ መቃብሯ አጠገብ ሰገዱባት። ይህ ነገር ፈጽሞ ለማንም ያልሆነ ነው። ፈጽሞ አላህ ታላቅ ነው። ምስጋና ለአላህ ይሁን። የእናንተን ቋንቋን በማስመልከት በተከበረው ቁርአን ውስጥ አረቦች የወረሱትና ቁርአን የወረደባቸው የተለያዩ ቃላት እናገኛለን። ግልጽ በሆነ የአረብኛ ቋንቋ የወረደው ቁርአን ለምሳሌ እንዲህ የሚል ቃል كفلين من رحمته በሚለው ሐረግ ውስጥ كفلين ቋንቋችሁ ነው። أصحاب جهنم በሚለው ውስጥ أصحاب ቋንቋችሁ ነው። إن ناشئة الليل በሚለው ውስጥ ناشئة ቋንቋችሁ ነው። يؤمنون بالجبت በሚለው ውስጥ الجبت የናንተ ነው። አላህ ታላቅ ነው። ምስጋና ለአላህ። አላህ ታላቅ ነው። ምስጋና ለአላህ። አላህ ይባርካችሁ፣ አምሳያችሁን ያብዛው። አላህ አፍሪካን በእናንተ ይጠብቅ ዘንድ እለምነዋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱም። ትርጉም ሙሐመድ ሰይድ ጀማል ኑሪ አቀረብኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
والسلام عليكم ورحمة الله وبركاته.